كيفما هذا الثبات وحولنا فتن تهز الراسيات؟ أليس يغريك زمان الشهوات؟ أليس تشتهي نفسك هذه الحياة؟ فأجبتهم والقلب يملأه اعتزاز، لا تشتهي نفسي لذائذ ناقصات.
صنفان من أمتي لم أرهما፣ ሁለት ሰዎች ይመጣሉ፣ ሁለት አይነት ሰዎች እኔ አላየኋቸውም ግን ይመጣሉ። አንደኛው قوم معهم سياط كأذناب البقر يضربون بها الناس፣ እንደ ከብት ጅራት የሚመስል አለንጋ ይዘው ሰውን የሚገርፉ ሰዎች ወደፊት ይመጣሉ አሉ። አላየናቸውም? እነዚህ የሉም አይደል? እዚህ ሀገር ምንም የለም መሰል። በአደባባይ ሰውን የሚቀጠቅጡ አሉ፣ ይመጣሉ አሉ። ያው እያየን ነው። ሁለተኛው ونساء كاسيات عاريات مائلات مميلات لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። የለበሱ ግን የተራቆቱ ሴቶች፣ የጠመሙ ሌላንም የሚያጠሙ፣ رؤوسهن كأسنمة البخت المائلة፣ ራሳቸው እንደተዘነበሉ የግመል ሻኛዎች ያጋደላ። ስዕሉን ሲስሉት ራሱ ስ ሰለም كلام من لا ينطق عن الهوى። እኛ ግን አይተናል፣ ይሄ ያየን የለበሱ እርቃኖች የሚለው አገላለጽ ራሱ ይገርማል። በሰውነታቸው ላይ የሚያንጠለጥሉት ልብስ የሚያንጠለጥሉት ልበለውና ስላልሸፈነ ዋጋው ሲታይ ውድ ዋጋ ተከፍሎበት የተገዛ ነው። ስለዚህ ለብሰዋል። እንደውም ድንቅ ልብስ ነው የለበሱት እንደነሱ ማለት ግን እርቃን ናቸው። ለምን? መሸፈን ያለበትን የሰውነት አካል ስላልሸፈኑ። ደረት ተገልጦ እስከ ባት ድረስ ተሰቅስቀው ከዚያም የተለያየ ነገር ተቀብተው በጣም የሚገርም ሁኔታ ይህን ሁሉ አድርገው ወንዱ ምናልባት ላያየን ይችላል ብለው ደግሞ እግራቸው ላይ ጫማቸው ላይ ሚስማር ሰክተው ኳ ኳ እያደረጉ ይሄዳሉ። ተጋልጬ ወጣሁኝ አላየኸኝም ቆርቁሬ አሰማሃለሁ እያሉ ነው። አዳምጥ። ለምን ነው ወደ እኔ ዞር የማትለው ነው? ይህንን ያየ ትዳር አልባ ወጣት እንዴት አድርጎ ይሰብራል ብላችሁ ታስባላችሁ? አንዳንዱ ግብዝ ራሱንም አታለው ሌላም ሰው ለማታለል ይፈልጋል። ምን ይልሃል? እኔ እኮ ራሴን እቆጣጠራታለሁ፣ ነፍሴን አውቃታለሁ ይላል። ወላሂ ከዛብ። ነፍስን መቆጣጠር መከላከያዋን አበጅቶ ነው። ከዛ በኋላ ይኸው ነብዩ ሰለላሁ ዐለይሂ ወሰለም መላውን ነግረውናል። ፊ ሰሒህ አልቡኻሪ ነው ያለው። አሁን የቀራሁት ሐዲስም አሁን የማመጣው ምን አሉ? ከቤቱ ወጥቶ ሰውየው ኢዛ ረአ አሐዱኩም امرأة فأعجبته فليرجع إلى بيته፣ ሴት አይቶ በጣም ልቡን ከማረከችው ቶሎ ቤት ይመለስ። ከቤት ባለትዳር ስለሆነ ከባለቤቱ ጋር ተገቢውን ነገር በማድረግ ያንን መስበር ይቻላል። فإن معها مثل الذي معها፣ ውጭ ያየውና ውስጥ ያለው አንድ አይነት ነገር ነው። መመለሻ የሌለው ሰው የት ይሄዳል ብለህ ታስባለህ? فليرجع إلى بيته አሉ። ቤት ሲመለስ ምንም የለም። ምንድን ነው ያለው? ንፋስ ማስጫ ነው ያለው እዚያ ጋር። ይህንን ፈተና ማን ይቋቋመዋል? እስቲ زين للناس حب الشهوات ብሏል አላህ። ይሄ እኮ አብሮን የተፈጠረ ነገር ነው። ስለዚህ ብዙዎቹ ሳያገቡ የሚኖሩ ሰዎች ራሳቸውንም አታለው ሰውንም ለማታለል እኛ ራሳችንን እንቆጣጠራለን ይላል። እዚህ ቦታ ላይ ራስን መቆጣጠር ከባድ ነው። አይን ያያል፣ የእሱን ስራ ጨረሰ እሱ ማየት ራሱ ሐራም ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አይንህ እንዳይቃብዝ መላውን ሲመክሩ መን استطاع منكم الباءة فليتزوج፣ ከናንተ የጋብቻውን ጣጣ መክፈል የቻለ ሰው ቶሎ ያግባ። መህር ቀለል ያለ ነገር ነው። ጋብቻ ጣጣ ሲባል ደግሞ ገስር ነው የሚባለው ነገር እሱ እንዳይመስላችሁ ብዬ ነው። ያ አይደለም፣ ቀለል ያለ ነገር ያግባ። ለምን? فإنه أغض للبصر፣ አይኑን ይሰብርለታል። አይን መጨፈን የሚቻለው አይንን በመክደን አይደለም። ያ ከሆነ አትራመድማ። መከላከያውን በማበጀት أغض للبصر وأحسن للفرج ومن لم يستطع فعليه بالصوم። ጾም ይጾማል፣ ጾም ይጾማል። ግን ሰው ኸይር እንጠብቃለን መቼም ከኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ይህን የሚገባውን ምክር የመሰለኝን ለማስታወስ ያህል ነው። እኔ ከሩቅ ነው የመጣሁት፣ ዋቂዑንም ብዙ አላውቀውም። አንዳንድ ቦታ ላይ ከእናንተ ዋቂዕ ጋር የማይሄድ ነገር ካያችሁ እለፉት ስለማያውቅ ነው ብላችሁ። ይህ ትልቅ ፈተና ነው። የሴት ፈተና ሲባል ሻህዋው ሴቷ በወንዱ ወንዱ በሴቷ አጠቃላይ የሰው ልጆችን ከፊሉን በከፊሉ ፈትኗል። ወጀዐልና ባዕደኩም ለባዕድን ፊትነተን አተስቢሩን ይላል። ሀብታሙ በድሃው፣ ድሃው በሀብታሙ፣ ጤነኛው በበሽተኛው፣ በሽተኛው በጤነኛው እየተፈተነ ነው። ችግረኛው ሰብሩ ይፈተናል፣ ቅንጦተኛው ደግሞ በዝሉ ይፈተናል። ስጦታው ምን እየሰራ ነው? ከባዱ ፈተና ግን ይሄ የሻህዋ ፈተና ነው። የሻህዋ ፈተና ጊዜ አይሰጥም። እንደ እሳተ ገሞራ ድንገት ነው። ራሴን እቆጣጠራለሁ ይል የነበረው ሰውዬ ይወድቃል። ወለذلك قال النبي صلى الله عليه وسلم ما رأيت من ناقصات عقل ودين أغلب للب الرجل الحازم من إحداكن። ዲናቸው ጎደሎ አቅላቸው ጎደሎ ግን የጠንካራን ልቦና ባለቤት የሚያሸንፉ እንደናንተ አላየሁም አሏቸው ሴቶች። በጦር ሜዳ የማይበገረው ጀግና በሻህዋ ላይ ጠብ ብሎ ታይዋለህ። እንደ ነብዩላህ ዩሱፍ መዓዘ አላህ አይልም። هيت لك የሚል ካጋጠመ አይደል ሲሆን እሱ ራሱ ነው هيت لك ወደ ማለት የሚገፋፋው። ያ ባይቻል እንደማንም ታግሶ እንኳን ቢሆን هيت لك ብሎ እሱን ለመወስወስ ደግሞ የተዘጋጁ ይኖራሉ። እዚያ ላይ معاذ الله إنه ربي أحسن مثواي ብሎ እብስ አይልም። ያዳግታል፣ ይፈታተናል። ሐታ እሳቸው ላይ ምን አለ? ወለቀድ ሀመት ቢሂ ወሀመ ቢሃ። ወሀመ ቢሃ የሚለው ላይ ብዙ ተፍሲር አለ። አላ ኩሊ ሐል በእሷ ጉዳይ ተጨነቁ ማለት ነው። እንዴት አድርጌ ልገላገላት እችን ሴትዮ ሹግል ሆነችባቸው ማለት። ነገር ግን ዩሱፍ ባለቤት ያለው መሆኑን ብታውቅ እኮ እሷም አታስበው ይገኛል ብላ እኮ ልቧ አይጋጋም። ግን ወጣት ነው፣ ቤት ውስጥ ነዋሪ ነው፣ ይሄን እድል አግኝቶ እምቢ አይልም ብላ ነው ያሰበች። እሷ ተራ ወጣት ብዙ ከዩሱፍ ውጪ ቢሆን ኖሮ ያ ነገር ለብዙ ዓመታት ዝም ብሎ በድብቅ ይጓዝ ነበር ማለት ነው።
قالوا كيفما هذا الثبات، وحولنا فتن تؤز الراسيات. أليس يغريك زمان الشهوات؟ أليس تشتهي نفسك هذه الحياة؟